ቅዳሜ ከሰዓታችን እንደቀጠለ ነው። መካኒሳ አካባቢ ነው የምንገኘው። ዛሬ በቅዳሜ ከሰዓታችን አዲስ ፕሮግራም ነው የሚሆነው። ዛሬ አዲስ ፕሮግራም ነው ወደ እናንተ ማደርሰው። በፕሮግራማችንም እንግዲህ ቅዳሜን ለእንስሳት ይላል። ከእንስሳት ጋር ልዩ አይነት ቀረቤታ ያላቸው፣ ልዩ አይነት አቀራረብ ያላቸው የዱር እንስሳት ሊሆኑ ይችላሉ፣ የቤት እንስሳት ሊሆኑ ይችላሉ። እነሱን እያለመዱ ወይ እያረቡ ያሉ ሰዎች ጋር ሂደን ያላቸውን ቀረቤታ ያላቸውን ነገር አጠቃላይ ከእነሱ ጋር እናወራለን። መካኒሳ አካባቢ ምን አለ ለየት ያለ ነገር አለ ተብለናል። ውስጥ እንግባና ያለውን ነገር እናያለን። አብራችሁን ቆዩ። ሰላም፣ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም ነው ወይ?
እንዴት ነህ?
እንዴት ነህ?
አለን።
ሰላም ነው ወይ?
ሁሉ ሰላም።
በጣም ደስ ብሎኛል ስለመጣ።
እኔም አንተ ጋር ስለመጣሁ ደስ ብሎኛል። ለየት ያለ ነገር እንዳለ ሰምቻለሁ እና እንደገባሁ ነው ያየኋቸው። አንተ በር እየከፈትክ እኔ ጥዬ
አጋጣሚ ቁርስ እየሰጧቸው ነው።
በጣም ነው የሚያምሩት።
ዩኑስ መስዑድ እባላለሁ ወይም ደግሞ ሳሚዬ እባላለሁ። እርግቦቹን ማርባት ከጀመርኩ almost አንድ 6-7 ዓመት ሆኖኛል።
ለየት ያሉ ናቸው በጣም። ማለት አሁን እርግብ ቤት ውስጥ የሆነ ነገር እኔም ራሴ በልጅነቴ እርግብ አርብቻለሁ፣ ግን እንደዚህ አይነት እርግብ በህይወት ዘመኔ አይቼ አላውቅም።
አዎ፣ የውጪ ናቸው አብዛኛው እና መጀመሪያ ጊዜ የተወሰነ አንድ አራት ፍሬ ጓደኛዬ ሀኑ የሚባል ጓደኛ አለኝ። እሱ ከሳውዲ ያመጣልኝ። ከዛ እያልን እያልን ኢንተርኔት ላይ search ስናደርግ በጣም ከ200 ከ300 አይነት በላይ የእርግብ ዝርያዎች አሉ። ከዛ አንዳንድ እያልን ከግብጽ የመጡ አሉ። ለምሳሌ ከቡልጋሪያ የመጡ አሉ።
ከተለያየ ዓለም የአውሮፓ ህብረት ነው እዚህ ጋር
ያሉት።
ሳሚ፣ ለምንድን ነው የተዘጉት እነዚህ?
እነዚህ የተዘጉት ምንድነው ሁለቱ እንዲጋቡ ስለፈለግኩ ነው። እሱ ቦኻራ የሚባል ዘር ነው። እሷ white side የሚባል እርግብ ነች። እሱ ከግብጽ ነው የመጣው። እሷ የቡልጋሪያ እርግብ ነች። እና ሁለቱም breed በማድረግ ሌላ አይነት የተለየ color ም አይነትም ነገር ያወጣሉ።
ምን ያክል ቀን ይቆያሉ አሁን እዚህ ውስጥ?
ለመጋባት 3 ቀን almost አሁን ተጋብተዋል። ከዛ ነገ ከነገ ወዲያ ይወጣሉ። ከዛ እስከ 10 ቀን ውስጥ እንቁላል ይጥላሉ ማለት ነው።
አስገድደን እንዲጋባ ያደረካቸው።
አዎ፣ ያው በመላመድ ነው።
ስለዚህ እየተጠናኑ ነው ማለት ነው። ባህሪውን እያጠና ነው፣ እሷም ባህሪውን እያጠናች ነው።
አዎ፣ እዚህ እንደዚህ ስታደርጋቸው ይጋባሉ። ለማፋታት እርግብ ያው ታውቀዋለህ ቀላል አይደለም። አይረሳሱም በብዛት። Okay፣ እኛ ቤት ከአያቴ ጀምሮ ነው እርግብ የሚያረባው። ከዛ በኋላ አጎቶቼ ምናምን ያረቡ ነበር እዚሁ ቤት። ከዛ በኋላ እኔ ነኝ የጀመርኩት።
ከልጅነት ጀምሮ
ከልጅነት ጀምሮ እኛ ቤት እርግብ አለ እና በአጋጣሚ ኢንተርኔት ላይ ነው ያየሁት እና ሳይ ልክ የዚህ አይነት color ኢትዮጵያ ውስጥ ይሄ color የኛ color አይደለም፣ እርግብ የለም እንደዚህ አይነት ቢጫ ነገር የምትመስሏ እና መጀመሪያ የእሱ አይነት እርግብ ነው ያየሁት እና ከዛ በሱ አለ ተብሎ በጣም ብዙ ፈለኩ። አጋጣሚ መቅድም በሚባል ጓደኛዬ ምክንያት አንድ ሀኑ የሚባል ሌላ ሰው አስተዋወቀኝ። እሱ ከሳውዲ ሁለት ፍሬ እንደዚህ ጃኮቢን የሚባሉትን ዘር በ10,000 ብር ይምጣልህ ምናምን አለኝ። እኔ እንደዛ የሚሸጡ አልመሰለኝም ነበር። ውድ ነው ግን በጣም ስለወደድኳቸው አመጣኋቸው። ከዛ በዛ ነው ቀስ በቀስ ሁሉም እርግቦች መምጣት ጀመሩ።
ከነዚህ ከእርግቦች ውጪ ለምን አይነት እንስሳቶች ፍቅር አለ? ምን አይነት አቀራረብ አለ?
እኔ የምጠላው እንስሳ ምንም የለም። በጣም ነው የምወደው።
ስለዚህ ከሁሉም ጋር ትቀራረባለህ።
አዎ፣ hiking ምናምን እንደዚህ እየሄድኩኝ የዱር እንስሶችን ምናምን አያለሁ።
የሚለቀቁ እርግቦች አሉ አይደል? አሁን ለምሳሌ ከረጅም ርቀት ለቃቸው ወደ ቤት የሚገቡ ምናምን እንደሱ አይነት እርግቦች አሉ።
እኔ ጋር አላመጣሁም። ሌላ ጓደኞቼ ያመጡ አሉ። Sport racing የሚባል አለ። ድሮ እኛ የምንለቀው የተወሰነ ነው።
ከሰፈር ትንሽ ራቅ ብላ።
አሁን ግን almost 500 ኪሎ ሜትር እስከ 1000 ኪሎ ሜትር የሚለቀቁ እርግቦች አሉ እና በጣም በአጭር ሰዓታት ነው የሚገቡት። እንደዛም አይነቶች የሚያረቡ ልጆች አሉኝ። አንድ ሁለት ሶስት ጓደኛዎች አሉኝ እና እንደዛ ያረባሉ። High flyer የሚባል እርግብ አለ። ልክ normal ኦቹን ነው የሚመስለው። Almost ወደ ግማሽ ቀን ሳይወርድ ወደ መሬት ወደ ላይ ይዞራል፣ ሳይወርድ ወደ መሬት ማለት ነው። እና እንደዛ የፓኪስታን እርግቦች ናቸው በብዛት።
ሳሚ፣ የዛሬ 7 ዓመት ምናምን ስታመጣ እንግዲህ አንተ በ10,000 ብር ካመጣ የእርግቦቹ ዋጋው ምን ያክል እንደሚደርስ፣ ያው የምግብ ፍጆታ አለ፣ ማደጊያቸው አለ፣ ብዙ ነገር አለ እና በጣም ውድ የሚባለውና መካከለኛ ሂሳብ፣ ዝቅተኛ ሂሳብ ያላቸውን እርግቦች እስኪ ያሳይ።
አዎ ለምሳሌ አሁን ይሄ ዘር ጃኮቢን ነው የሚባለው።
ቅድም ይዤ የነበረው አይነት ነው።
አዎ ጃኮቢን አሁን እቺ በሙሉ ጥቁር ምናምን ስትሆን አብዛኛው በብዛት ስላሉ ውጪ ስትገዛ ዋጋቸው ረከስ ያለ ነው። ለምሳሌ እንደዚህ አይነት ባልና ሚስቶቹ እስከ 15,000 ብር ምናምን ይሸጣሉ።
15,000 ብር
አዎ ልክ ይሄ ሆኖ color ኣቸው ሲቀየር ደግሞ ይሄ ብቻውን እስከ 15,000 ብር፣ አዎ ጥንድ ሲሆን እስከ 30,000 ብር ይሸጣል ማለት ነው።
ብቻውን ይሄኛው።
Color ኣቸው እንዲህ ሲቀላቀልበት
አሁን ልጅ እያለ ነው ወይስ ካደገ በኋላ ነው የሚሸጠው?
ካደገ በኋላ መብላት ሲጀምር ምን ሲል በእንደዛ ዋጋ ይሸጣል። ሁለቱ ፍሬ እስከ 30,000 ብር።
ለመብረር እንትን ይላሉ እነዚህ አሁን።
ብዙ አይበሩም፣ የዚህን ያህል አይደለም። አሁን እቺ እንደምታያት እዚህ ጋር በመቀስ ትቆረጣለች።
ለምን ነው የሚቆረጡ?
ይሄ ምንድነው ፊታቸው ስለማያይ ቦታን ወስነው መብረር አይችሉም እና ወይ ሌላ ግቢ ምናምን እንዳይወድቁበት የተወሰነ ትቆርጣቸዋለህ። ቤታቸው ቅርብ ስለሆነ ምንም አይቸገሩም።
ስለዚህ እየተራመዱ ነው እንትን የሚሉት። በጣም አሪፍ።
ሌላ እዚህ ጋርም አለ archangel ይባላል። ይሄም አዎ እነዚህም ባልና ሚስቱ እስከ 20,000 ብር ምናምን ነው የሚሸጡት።
ይሄኛው shine ያደርጋል ላባቸው።
አዎ ሙሉ ያብረቀርቃሉ። ይሄ እንደውም young ነው ገና ወጣት ስለሆነ ነው። ይበልጥ ደግሞ እንትን ሲል
ስለዚህ ሳሚ የ15,000 ብሮች ናቸው በጣም ውድ ማለት ነው። ሁለቱ
አይ አይደሉም። ቦኻራ የሚባል እርግብ አለ። ቦኻራ ማለት ይሄ ነው።
በጣም ውድ ይሄ ነው።
አዎ ቦኻራ ምንድነው? Professional ባህሬንም ብዙ ቦታ የሚያረቡ አርቢዎች አሉ። በ professional ደረጃ ይሄ እርግብ የእነዚህ ዘር በአመት አምስቴ ካስፈለፈለ አንተ ጥሩ breeder ነህ ይላሉ። የዚህን ዘር ለመራባት በጣም አስቸጋሪ የሆነ እርግብ ነው እና ይሄኛው በጣም ውድ ነው።
ጥሩ አርቢ ነው። ምን ያክል ብር ነው?
ልክ በዚህ color አሁን ይሄ ራሱ እርግቡ ልክ የዚህ አይነት ሆኖ አንድ ሴት አለች አንድ ጥንድ ከእሷ ጋር ሲሆን እስከ 40,000 ብር ይሸጣል ማለት ነው።
ብቻውን ነው ከሰው?
ከሚስቱ ጋር 40,000 ብር ድረስ ይሸጣል።
40,000 ብር።
አዎ ይሄኛው አሁን ከውጭ መጥቶ አይደለም፣ እዚሁ እኔ ጋር ተዳቅሎ ይሄኛውን color እንዲመጣ ተደርጎ የተወለደ እርግብ ነው።
እኛውም እንግዲህ በፊት እርግብ ሲገዛ 50 50 ብር ወይ 100 ብር ሁለት እርግብ ትገዛለህ።
አዎ
አሁን እንግዲህ እስከ 40,000 ብር ድረስ የደረሰ እርግብ እያየን ነው። እና እነዚህን እርግቦች አሁን ማን ነው የሚገዛ?
አዎ
አንተ ብዙ ጊዜ ምን አይነት ሰዎች እየመጡ ይገዟል?
የሚገርምህ አሉ ልክ እንደዚህ ፍቅሩ ያላቸው ሰዎች አሉ እና ሁሉም መጀመሪያ ጊዜ ይገርማቸዋል። ከዛ ምንድነው የሚደረገው? ኢንተርኔት ላይ ምናምን እንዲያዩ ነው እኔ ማረጋቸው። ከዛ ሲያዩት ብሩን normal ነው። ምክንያቱም አንደኛ ስታስመጣ ራሱ አምጪዎቹ ያሉን ምንድን ነው በአንድ ሳጥን እስከ 40,000 ብር ነገር ትከፍላለህ። አንድ ሳጥን 13 piece ነው የሚይዘው እና ያን ሁላ ለእርግቦቹ ያው እያካፈልክ ነው የምትሸጠው ማለት ነው። ከምትገዛበት ውጪ ነው የካርጎ የምትከፍለው እንደዛ ብር ማለት ነው።
የእርግብ ስታረባ እንግዲህ የመታመም ነገር አለ። ድመቶች ወይ ሌሎ አውሬዎች እንዳይበሏቸውም መጠንቀቁ አለ እና ለጤናቸው ምን ለየት ያለ ነገር ይደረግላቸው?
አዎ okay። እነዚህ ቫይታሚን አላቸው። ቫይታሚን ይወስዳሉ እኔ ጋር። ለምሳሌ አሁን ውሃቸው ላይ ሎሚ በሳምንት 3 ቀን ሎሚ ግማሽ ሎሚ እየተቆረጠ እስከ 5 ሊትር ላይ ያደርግላቸዋል። የእኛ ድሮ ስናረባት እዚህ ካለ በሽታ የዚህን ያህል የለም። ጠላታቸው አሞራና ሲላ እና ድመት ነው።
ሲላ ምናምን ነው።
እነዚህ ምንድነው በጣም ያማቸዋል። እንደ ጉንፋንም ምናምን አለ እንደዛ። የሚገርምህ የአበሾቹ አብረዋቸው እየኖሩ የአበሾቹ አይዛቸውም።
ምንም አይሆኑም።
የሚታመሙት እነዚህ ናቸው። እና ለእነሱም መድኃኒት አለ። የሰው ነው በብዛት የምጠቀመው መድኃኒት፣ እኛ ሀገር የለም።
የሰው መድኃኒት ከስራ ጎን ለጎን ነው የምትሰራው ወይስ ሙሉ ጊዜ እንደዚህ እንስሳቶቹን ነው የምትንከባከበው?
አዎ አንዳንድ ስራ እሰራለሁ፣ ግን አብዛኛውን ጊዜ ከእነሱ ጋር ነው ማጠፋው። ምክንያቱም አብረሃቸው እንትን ካላልክ ክትትል ይፈልጋሉ። እንዳያቸው ብዙ አያዩም፣ አይበሩም ምናምን እና ብዙ ጊዜን ከእነሱ ጋር ነው ማሳለፈው።
አዎ አዎ። አይ በጣም ነው ደስ የሚሉት። እስኪ ሳሚ ስለ ደንበኞች በደንብ ንገረን።
እሺ፣ ደንበኞቼ በብዛት ክፍለ ሀገር አሉ፣ ደሴ አሉ፣
አዎ
ወደ ወልዲያም አሉ፣ ኮምቦልቻ፣ ሐዋሳ አለ፣ ደብረ ዘይት በጣም ብዙ አሉ። በብዛት አሉ ወደ ክፍለ ሀገር ምናምን እና የሚገዙት በብዛት ነጮችም የተወሰነ የሚመጡ አሉ
አዎ
እና normal ሰዎች ናቸው። ያው እንስሳ የሚወዱ ሰዎች ናቸው።
አዎ
ለነሱ ያው አንዳንዴ የሚገርምህ customer ኦቼን በአካል አላቃቸውም። በቴሌግራም ነው የምናወራው። ፎቶ ይላክላቸዋል። ከዛ በኋላ መኪና ጋር እንዳደርስላቸው ነው የሚደረገው። በትራንስፖርት በካርቶን ተደርጎ safety ባለው ነገር እልክላቸዋለሁ።
አዎ አዎ
ከዛ ብሩን ያው በባንክ ምናምን እንደዛ ይልኩልኛል። ይሄ ቤታቸው ነው።
አዎ
እዚህ ቤት ውስጥ ምንድን ነው የሚሆነው? በማስታጠቢያ ተደርጎ እንደምታየው አሸዋ ይደረጋል።
አዎ
ከዛ እዛ አሸዋ ላይ ነው ሳር አድርገው ይጥላሉ፣ እንቁላል ማለት ነው።
አዎ።
እና እዛ ላይ ነው የሚፈለፍሉት
ሳር የሚያደርጉት ማስታጠቢያ ላይ ነው።
ራሳቸው ናቸው። በብዛት ግን እኔ ነኝ ማድረግላቸው። ሳር እያመጣው አሸዋቸው ላይ አደርግላቸዋለሁ።
አዎ።
እዛች ላይ ይጥላሉ።
ይሄ ግን የመጀመሪያ ጊዜ ያመጣው እርግብ ነው። አርጅቷል።
አይ አይደለም፣ ይሄ ገና ልጅ ነው።
ኧረ እባክህ እንትን አለብኝ፣ ግዝፍ አለብኝና
አይ ገና ለማግባት ሁላ አልደረሰም። ገና ትንሽ ነው።
አዎ
ምንድነው እንደ የድሮ እርግቦች ልክ በፀጉራቸው ምናምን አይነት ነገር ነው።
አዎ አዎ
እነዚህ እንደዛ አይደለም። ልጅም ሆነው በጣም ግርጅፍ ነገር ያሉና ትልቆች ናቸው።
አዎ
እና ይሄ ገና ልጅ ነው። በብዛት የሚታወቀው የውጭ እርግብ ሲሆኑ ይሄ እኔ ጋር ስለተወለደ ነው።
አዎ።
እዚች ላይ ቀለበት አላቸው።
እግራቸው ላይ
ምሳሌ ይሄን እርግብ ብናየው ከውጪ የሚመጣ እርግብ ልክ እዚህ ላይ እንዳየኸው እግሩ ላይ ring አለው።
እግሩ ላይ አዎ
እዚህ ring ኡ ላይ BG ይላል። BG ማለት የቡልጋሪያ እርግብ ነው።
አዎ።
ከዛ እዚች ጋር ያለ የ2020 ነው የተወለደው ነው የሚለው፣
Okay። የተወለደበት እንትን አለው።
ቀን ያደርጉታል።
አዎ
አረቦቹ ደግሞ አሁን በብዛት ከግብጽ የመጡት ምንድን ነው በዚህ ጋር የእርግቡ እድሜ ያለ፣ በአንደኛው እግሩ ላይ የአርቢውን ስም ነው ቀለበት የሚያደርጉት። ይህን ቀለበት የምታስገባው በጣም ሕፃን ሆኖ ገና ሲወለድ ነው።
አዎ
የ4 ቀን የ5 ቀን እያለ ነው እና አይወጣም። አሁንም ካየኸው የሚወጣ አይደለም፣ የምትሰብረውም አይነት ነገር አይደለም።
አዎ አይወጣም አሁን። ስለዚህ ሌላ ቦታ ሌላ ዓለም ላይ እርግቤ ምናምን ብሎ ክርክር የሚል እግሩን አይተህ አዎ
ቢሄድ በእግሩ በቃ ይሄኛው BG ያለ የቡልጋሪያ እርግብ ናቸው ማለት ነው።
አንተ እንደዚህ ታደርጋለህ የምትሸጣቸው እርግቦች ላይ።
እኛ ጋር ring ኡ ትንሽ አስቸጋሪ ነው።
አዎ
የለም፣ በስማችን ያደረግነው የለም። ግን ምንድነው ዝም ብሎ ቁጥር ብቻ ያለው ring አለ።
አዎ።
እሱን እናደርግላቸዋለን።
እስኪ ሳሚ ስለ አመጋገባቸው እናንሳ። የኢትዮጵያ ውስጥ ያሉ ያደጉ እርግቦች አሉ። ያው እንዳልከን ቅድም ለመታቀፍ ምናምን ነው የምትጠቀሟቸው።
ያ
እነዚህ ደግሞ ከተለያየ ሀገር የመጡ አሉ። አመጋገባቸው እንዴት ነው?
አመጋገባቸው እንዴት ነው መሰለህ? እንትን የኛ እህል እናደርጋለን። እነዚህ በብዛት ዞር ዞር ብለው መለቃቀም ብዙም አይደሉም።
የኛዎቹ? አዎ አዎ
አይ ከውጭ የሚመጡት የእኛዎቹ እህል አድርገህ እህሉንም በልተው ተጨማሪ ነገር ለመለቃቀም በቃ ግቢውን ይዞሩታል።
አዎ።
እና እነዛ ልጅም ሲያሳደጉ ትንሽ ደካማ ነገር ናቸው። ለምሳሌ እነዚህ ይሄን ራሱ ያየኸውን ነጩን ያሳደጉት አበሾቹ ናቸው እንጂ ቤተሰቦቹ አላሳደጉትም።
ነጩ አዎ
እነሱ ማሳደግ አይችሉም ብዙ።
አዎ። እንቁላሉንም በቃ ከመጣል በዘለለ ምንም መታቀፍ ምናምን እንትን
አዎ አሁን ይሄ በጣም ትንሽ ነው። Almost ወሩላ አልሆነውም።
አዎ
አንድ 20 ቀን ምናምን ቢሆነው ነው ከተፈለፈለ።
አዎ
እና ግን እንዴት አድርገው እንዳሳደጉት ካየኸው እና እኔም በደንብ እንዲያድግ አንዳንድ ለብቻ ነው። ይሄንን እርግብ ሌላ normal እርግብ አንድ ብቻውን ነው የሚያሳድገው። ለዚህ ነው እንዲህ ትልቅ የሆነው።
አዎ።
ሌላ የእሱን ወንድም ይህንንም ሌላ normal እርግብ ነው ያሳደገው።
ሌላ አዎ።
ለብቻው ስለሆነ እናትና አባታቸው የሚያሳድጋቸው ትልልቅ ሆነው ያድጉልሃል ማለት ነው።
ስለዚህ አንደኛው ወንድ ነው፣ አንደኛው ሴት ነው ማለት ነው።
አዎ አሁን ግን ሁለቱም ካያቸው በምግብ ራሱ እንትን ስለሆኑ አዎ physical ኣቸው ትልቅ ነው።
ከነዚህ እኩል ናቸው። አዎ
አዎ፣ ይሄ ለምሳሌ nun ወይም ደግሞ Sudanese ይሉታል። Nun የሚሉት የውጪ ነጮቹ nun ነው የሚሉት፣ እንደ መነኩሴ ማለት ነው። በአረቦቹ ደግሞ Sudanese የሚሉት ያው ሱዳኖች ብዙ ጊዜ ጥቁር ሆነው ኢማማ የሚጠመጥሙት ነጭ ስለሆነ Sudanese ብለው ይጠሩታል ማለት ነው። ሁለት ፍሬ ነው፣ ከግብጽ ነበር ያስመጣሁት። አሁን almost አንድ 10 ደርሰዋል።
እየተዳቀሉ ሌላ አይነትም ይኖራቸው።
እየተራቡ ነው። አዎ።
በጣም ነው የሚያምረው። ሳሚ፣ በጣም ነው የሚያምረው green area።
አዎ፣ ይሄንን እኔ ነኝ ከሰፈር እዚህ ጓደኞቼ ጋር በመሆን ያስተካከልነው። መጀመሪያ ዝም normal አዋራ ነበር። ከዛ በኋላ ነው እንደዚህ green ያደረግነው።
ወልዳ ነው።
ያ።
ምን ያክል ጊዜ ይሆናታል አሁን እቺ ትልቁ?
ትልቋ ራሱ አንድ 4 ወር ምናምን ቢሆናት ነው። 4 ወር ቢሆናት ነው ትልቋ ራሱ። ቶሎ ነው የሚያድጉት።
ሲራቡም ቶሎ ነው ማለት እቺ አሁን በ4 ወር ከወለደች እነዚህ ከ3 ወር በኋላ ከ4 ወር በኋላ ይወልዳል።
አዎ፣ ከ3 ወር ከ4 ወር በኋላ ይወልዳሉ ማለት ነው። ቶሎ ቶሎ ነው የሚያድጉት። ቶሎ ቶሎ ነው የሚራቡት።
እነሱም እንትን ነው እንደ ይበሉ ምን ነው ይበሉት እነሱ ካሮት ምናምን
ጥራጥሬ፣ ካሮት ምናምን እና አትክልት ምናምን ነው የሚበሉት።
እንክፈት። ለእንስሳት ያለን ፍቅር በጣም የሚገርም ነው። የ social media ላይም ሳየው parrot ኦች፣ የተለያዩ እንስሳቶች አሉ። ዛሬ ደግሞ ከእርግቦቹ ባሻገር ጥንቸልም እያየን ነው እና ቤተሰቦች ጋር ነው ወይ የምትኖረው? ምን ያክል ይተባበረዋል? እስኪ ማለት ማህበረሰቡ ስለ አንተ የሚለውን ነገር እስኪ ንገረን።
ቤተሰቦቼ ያው እንዳልኩ ነው፣ እንስሳ ከድሮም ጀምሮ ነው እኛ ቤት የነበረው እና በጣም ነው የሚወዱት፣ ደስተኞች ናቸው ይሄን በማድረጌ። ሌላ ምንድነው አሁን ጥንቸሎቹንም ምናምን ያው እዚህ ጋር ሰው እንዲያያቸው ምናምን በሚል ነው። ህጻናቶች የሰፈር ልጆች ምናምን እየመጡ ህጻናቶቹ ያዩዋቸዋል፣ ፎቶ ይነሳሉ እዚህ ውስጥም ምናምን እና እቤት ደስተኛ ናቸው እኔ በማደርገው ነገር።
ስለዚህ ቤተሰቦች በደንብ ነው የሚተባበሩ።
አዎ፣ እኔ አይ አሉ፣ ቤት አለ፣ ወንድምም አለኝ፣ ምናልባት አርቲስት ነጅብ መስዑድ እሱም አለ።
ብቸኛ ልጅ ነው ወይስ ሌሎችም አሉ? Okay።
የእሱ ታላቅ ወንድም ነኝ።
ያው እኛም እንግዲህ በቅዳሜ ከሰዓታችን በአዲሱ መሰናዶ ለእንስሳት ልዩ ፍቅር ያላቸው፣ እንስሳቶችን የሚንከባከቡ፣ ከእንስሳት ጋር ልዩ ቀረቤታ ያላቸውን ሰዎች በየቦታው እየፈለግን እየሄድን እንግዲህ ልክ እንደ ሳሚ ወደ እናንተ እናደርስላችኋለን። ጥሩ ቀን ነው ያሳለፍነው። የእርግቦቹን እንክብካቤ አይተናል። ከስራው ይልቅ ከእነሱ ጋር መሆን እንደሚያስደስት አይተናል እና በተለያዩ አጋጣሚዎች ከቤተሰብ የሚሆን በራስም በተፈጥሮም እንስሳቶችን በመውደድ ይህን የሚያደርጉ ሰዎች አሉና እናንተም ደግሞ ጠቁሙን፣ እየሄድን እኛ ወደ እናንተ እናደርሳለን። ሳሚ ዛሬ በጣም ነው የምናመሰግነው።
እኔም በጣም ነው የማመሰግነው።
ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።